የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ይህ ፕሮግራማችን ተከታታዮች፣ ደርሳችን الإعجاز العلمي في القرآن الكريم እንዲህ እንዲህ እያለ ክፍል 13 ላይ ደርሷል። ክፍል 13 ላይ የምንመለከተው ከክፍል 10፣ 11 እና 12 የጀመርናቸውን ወይም የቀጠሉ የሆኑ ተያያዥነት ያላቸው የሰው ልጅ አፈጣጠር፣ የሚገርም የሆነ የሰው ልጅ መራሒል በቁርአን የተነገረውን ነቢዩ ዓለይሂ ሰላቱ ወሰላም ከየት አመጧቸው፣ ከየት አይተውት ነው ይህን ነገር የሚለውን ነገር እንድንረዳና ነቢይነታቸውን እንድናረጋግጥ ዋሕይ መሆኑን እንድናጸድቅ የሆነ ነው። ከዛም ጋር ተያያዥነት ያለው ከ خلق الإنسان ከሰው ልጅ አፈጣጠር ጋር አላህ እንዲህ ይላል። من الآيات الدالة على بديع الصنع አፈጣጠሩ የሚገርም መሆኑን ودقة الخلق قوله تعالى أيحسب الإنسان أيحسب الإنسان أيحسب الإنسان ሰው መሰለው እንዴ፣ ይመስለዋል እንዴ? أن لن نجمع عظامه አጥንቶቹን የማንሰበስብ ይመስለዋል? ያስባል? አያስብ። بلى አይደለም። قادرين على أن نسوي بنانه ጣቶቹን በፊት እንደነበሩ አድርገን ለማስተካከል ቻዮች ሁነን እንሰበስበዋለን አለ አላህ። ልብ በሉ። بلى قادرين على أن نسوي عظامه አላለም። بنانه ነው ያለው። ጣቶቹን ለምን ተለዩ? أن لن نجمع عظامه አልነበር ያለው? ዒዛሙ እኮ ከእግር እስከ ጭንቅላቱ ሰፊ አጥንት አለው፣ ብዙ አጥንት አለው። ሙቶ ከመቀስቀስ የለም ብሎ ያስባል የሰው ልጅ? ሙቶ መነሳት የለም ብሎ ያስባል የሰው ልጅ? አጥንቶቹን እንደማንሰበስብ ያስባል? አያስበው። እንዳውም እኛ ጣቶቹንም ለመመለስ ቻዮች ሁነን እንሰበስበዋለን አለ። أرجو أن نقف قليلا عند تخصيصه البنان بالتسوية። ለማስተካከል በናን ለምን ተለየች? ጣቶች ለምን ተለዩ? في هذا المقام። ከዛስ አንዳንዶቹ በዚህ ዙሪያ ላይ ተኸሱስ ያላቸው ሲናገሩ ማንኛውም በሰው ልጅ ጅስም አፈጣጠርና በሰው ልጅ ግንባታ ላይ የሰው ልጅ ግንባታ ሲገነባ የሚያስቸግረውን አደቁ በጣም ከባዱ አብደዑ የተለየው ተስዌቱል በናን ነው አሉ። ጣትን ማስተካከል፣ ጣትን አሻራው ማለት ነው። አሻራ የሚገርመው በዚህ በዓለም ላይ አሁን ባለንበት ስንት ሚሊያር ደርሷል? 8 ቢሊዮን ህዝብ። ይሄ 8 ቢሊዮን ህዝብ እያንዳንዱ ሰው አሁን እንኳ ያለውን ማለት ነው፣ እያንዳንዱ ሰው አሻራው የተለያየ ነው። በስማው የተለያየ ነው። አሻራው ሁሉም የተለያየ ነው። የአንዱ አሻራ የሌላውን አሻራ አይመስልም። በአሻራ ይለያል። በቃ ይህንን አላህ በናነሁ ብሎ የለየበት የአሻራ ጉዳይ እዝጣት ላይ ነው ያለው፣ እዚህ ላይ ነው ያለው። حتى إنه لا يمكن أن نجد بنانا لأحد يشبه بنان آخر بحال من الأحوال። የአንድ ሰው አሻራ የሌላን ሰው አሻራ፣ የአንድ ሰው ጣት የሌላን ሰው ጣት የሚመስልበት ነገር ምንም ነገር የለውም፣ አናገኝም። ምን ብንፈልግ፣ ምን ብንለፋ፣ ምን ብንታገል፣ የትኛውንም ብንሄድ 8 ቢሊዮን ህዝብ ተውት። 8 ቢሊዮኑ እንደው ይህን እንደው ቀለል አድርጌ ነው። ከ8 ቢሊዮኑ አልፎ ከአደም ጀምሮ ቂያማ እስከምትቆም ድረስ ያለ ህዝብ በሙሉ ቢሰበሰብ ያንዱና ያንዱ አሻራ አይመሳሰልም። አላህ بلى قادرين على أن نسوي بنانه አለ። ጣቱን እንኳ በፊት እንደነበረው አሻራው አድርገን ለማስተካከልና ለመመለስ ቻዮች ነን። በእርግጥም አለ አላህ ቻዮች ነን።
ስለዚህ ምንም የሚያጠራጥራቸው ጉዳይ አይደለም። ከዚህ ቀራርም ለፍተዋል። ያው እንትን ብለው ደርሰውበት ወደዚህ ቀራር ወደዚህ ውሳኔ ደርሰው ማንኛውንም ጉዳይ ሲፈጸም ጥፋት ሲያጠፋ አሁን ወንጀል አካባቢ ላይ አይታችሁ ከሆነ ፖሊስ ጣቢያም ሌላም ቦታ ላይ ወደ ውጭ ሲወጣ ኢሚግሬሽን ላይ ምናምን ላይ ነገሮች ሁሉ ላይ ምንድን ነው የሚሰጠው? አሻራ ነው። የትኛውም ሀገር ሂዱ አሻራ ሳይሰጥ ጣትህን ይልሃል፣ በስማ ይልሃል። ለምን? የአንዱ ሰው በስማ የሌላውን ሰው በስማ አይመስልም። የአንዱ ሰው አሻራ የሌላውን አሻራ አይመስልም። ታዲያስ ምንድን ነው? ተባረከ ላሁ አሕሰኑል ኻሊቂን፣ አሳምሮ ፈጣሪው አላህ ስብሓነሁ ወተዓላ ከፍ አለላቀ ነው። ራይፍ ነጅም የሚባል መሐንዲስ لأول وهلة لا يظهر شيء من الإعجاز في هذه الآية አለ። በመጀመሪያ ጊዜ ሲታይ እዚች አያ ላይ ምን አላት፣ ምንድነው ኢዕጃዝ ያላት፣ ምን አላት ብለህ ልትረዳ ትችላለህ። የመጀመሪያው ጊዜ አታገኝም። አላህ ምን አለ? أيحسب الإنسان أن لن نجمع عظامه፣ የሰው ልጅ አስባል እንዴ አጥንቶቹን እንደማንሰበስብ አለ። ይህ ምን ኢዕጃዝ አለው? بلى አይደለም፣ እንሰበስበዋለን። قادرين على أن نسوي بنانه፣ ጣቶቹን በማስተካከል ላይ የቻዮች ሁነን እንሰበስባለን አለ አላህ። لأول وهلة ኢዕጃዝ መኖሩ እዚህ ላይ ግልጽ አይሆንም። ولكن عند التعمق قليلا፣ ትንሽ ግን ወደ ውስጥ ጠለቅ ብሎ ሲመለከተውና تعميق ሲያደርግ نرى أن الله عز وجل ركز على ذكر البنان፣ ጣትን በመጥቀስ ላይ አላህ سبحانه وتعالى تركيز ያደረጉ ትኩረት የሰጠው وهذا الجسم الصغير من جسم الإنسان፣ ከሰው ልጅ ሰውነት ዝቅተኛውን ትንሹን እኮ ነው። ጣት እኮ ትንሿ ናት። ትልልቅ እኮ አሉ። እንደዛትማ ቢሆን እነ እግር እኮ አሉ፣ እነ ጭንቅላት አሉ፣ ትልልቆቹ እነ ሆድ አሉ፣ እነ ጀርባ አሉ፣ እነ ወገብ አሉ። ነገር ግን አላህ سبحانه وتعالى ይችን ትንሿን ጣትን መረጠ። عظامه ካለ በኋላ ማለት ነው። بلى قادرين على أن نسوي بنانه አለ። በናንን ለምን መረጠ? وهذا الجسم الصغير من جسم الإنسان يؤكد عليه الخالق المبدع ماذا في هذا الإصبع፣ እዚህ ጣት ላይ ምን እንዳለ አላህ ያረጋግጣል። حتى يخصص الله له آية፣ አያን አላህ ሊለይላት كريمة في القرآن الكريم። ይህንን ለማለት እንትናለ أهم ነው፣ አንገብጋቢ ነው። هناك أعضاء في جسم الإنسان أهم من الإصبع፣ ከጣት የበለጡ አሉ። لماذا لم تقل الآية مثلا بلى قادرين على أن نسوي عقله፣ ዓቅል እንደ አገልግሎት ስናየው ዓቅል ነው የሚያገለግለው። على أن نسوي قلبه፣ على أن نسوي سمعه፣ على أن نسوي بصره አላለም። إذن هناك في الإصبع شيء هام፣ ከቀልብም ከዓቅልም ከሰምዕም ከበሶርም በላይ ዓቅል አንገብጋቢ እንደሆነችና ወሳኝነቷን የሚጠቁም የሚገልጽ ነገር መሆኑን ይህን እንረዳለን። إذ المقصود هنا ጣት ላይ የተፈለገው እንደ ይቺ ጣቱ አይደለችም። ምንድን ነው የተፈለገው ታዲያ? خطوط البصمة الموجودة على الإبهام وعلى جميع الأصابع፣ ሁሉም ጣቶች ላይና ትልቋ ጣት ላይ ያሉ አሻራዎችን ነው። በስማ ይልሃል አሻራህን አውራ ጣት፣ ትልቁ ጣት፣ ከዛ እያለ ሁሉንም ጣቶችህን በስማዎቹ ይታያል። وعلى جميع أطراف الأصابع والمنظمة تنظيما هندسيا رائعا፣ በሚገርም ነገር አላህ سبحانه وتعالى የፈጠራት የሆነች ምን አድርጎ يختلف من إنسان لآخر፣ የአንዱ ሰው አሻራ የሌላውን አይመስልም። ውስጥ ያሉ መስመሮች እኮ ናቸው፣ እኛም አናያቸውም እኮ እንደዚህ ስናያቸው እኮ የኔ ጣትና የሙሐመድ ጣት የአሕመድ ጣት ስናያቸው አንድ አይነት ናቸው። እነዚህም እንዲህ እንዲህ አላቸው፣ እዚህ እዚህ አላቸው። ውስጥ ላይ ግን ያሉ ኹጡጦች ያሉ መስመሮች ግን በስማዎቹ የተለዩ ናቸው። የኔ የሌላውን አይመስልም፣ የዛኛው የዛን አይመስልም። يختلف من إنسان لآخر من يوم الخليقة إلى يوم القيامة። የሚገርመው ደግሞ ከተፈጠረ ሰው ፍጡር ከተጀመረበት ጊዜ ጀምሮ ቂያማ እስከሚቆም ድረስ ያለው ሰው አይመሳሰልም፣ በስማው አይመሳሰልም፣ የተለያየ ነው። መልክ ግን እከሌን ይመስላል ይባላል። ይህም የሚገርም ነው። ያው የመልክም መለያየት اختلاف ألسنتكم وألوانكم የአላህ سبحانه وتعالى ተአምር ነው። እንደው እግርህ እስከሚንትን እስከሚል ድረስ ብትሄድ ያንተ መልክን የያዘ ያንተን አይነት የተገኘ አታገኝም። ግን አንዳንድ ጊዜ ሁለት ተመሳሳይ ሰዎችን ታገኛለህ። ሁለት ተመሳሳይ ሰዎች፣ ሶስት ተመሳሳይ ሰዎች ታገኛለህ። እነዛም ግን عند التأمل ስታስተነትንና በደንብ ጠለቅ ብለህ ስታያቸው ፈርቅ ታይባቸዋለህ፣ ልዩነታቸውን ታያለህ። تبارك الله أحسن الخالقين። በስማውስ ይህን ያክል እንኳ የሚያስቸግር አይደለም። በስማ አልወጣልኝም ላብህን አድርቅ ነው እንጂ የምትባለው በስማህ ከሌላ በስማ ጋር ተመሳስሏል ተብለህ ተቸግረህ አታውቅም። ተቸግረህ አታውቅም። ምንም አትቸገርበትም። የተለያየ በስማ ነው አላህ سبحانه وتعالى የሰጠህ من يوم الخليقة إلى يوم القيامة ከሰው ከተፈጠረበት ጊዜ ጀምሮ ቅያማ እስከሚቆም ድረስ። ولكن هذا الاختلاف لم يأت عشوائيا እንደው ዝም ብሎ በዘፈቀድ የመጣ አይደለም። አላህ سبحانه وتعالى የለየው ያወቀውና አሁንም ደግሞ ስናየው علماء الغرب قبل المسلمين ከሙስሊሞቹ በፊት ከ علم من العلوم ሳይንሱን አጥንተው ለፍተው የሰው ልጅ በስማ የሰው ልጅ አሻራ ምንም አይገናኝም ብለው ያስቀመጡበት ጉዳይ ነው። በስማ ማለት አሻራ ማለት ነውና የሰው ልጅ አሻራ ይለያያል ማለት ነው። መቼ ነው እንትን የተባለው ቢባል እንደ እንትኑ 19ኛው ክፍለ ዘመን 1823 ዓመተ ልደት ገደማ ነው የተገኘው። إن الاكتشاف العلمي للبصمة كان في سنة 1823 1823ኛው ሚላዲ ላይ ነው የተገኘው። ፕሮፌሰሮቹ እነዛ ሙክተሶቹ بعلم التشريح ይህን مذكرة እንትን ብለው ነበርና أقسام خطوط البصمة ን አስቀምጠው እዛ ቦታ ላይ አረጋገጡ። 1880 ላይ ደግሞ لبصمات ልንትን ያው መጀላ ሁና ሳይንስ ሁና እንደዛ ሁና ተቀመጠች። የተገኘ ያልተገኘ ነው። ይችን ሐቂቃ እንግዲህ በጥሩ በንትን በየቦታው በየእንትኑ አስቀምጠዋታል። አሁንም እንደምናየው ደግሞ آلاف الناس ማንም ይሁን ማንም፣ ማንም ይሁን ማንም ሁሉም ሰው ይመለከታል፣ ያያል፣ የስንት ሰዎችን ይከታተላል። ሲከታተል ግን የማንኛውም አሻራ ከሌላው አሻራ የተለያየ ሆኖ ያገኘዋልና ይሄ በእንትኖች ምን እናገኛለን? أن البصمات أدل على الإنسان من وجهه وأدل من صورته ከፊቱም የበለጠ ከቅርጹም የበለጠ ከማንኛውም ነገር የበለጠ ሰውየው ማን ነው ብሎ ለማወቅ አሻራ እንደሚበልጥ ይለያል። وهو من أخص خصائصه ولو احترق جلد الإنسان إصبع የጣቱ ቆዳ ቢቃጠል ሰውየው وتكون مكانه جلد جديد ሌላ ቆዳ ቢደረግለት እዛ ቦታ ላይ ወይ ተቀይሮ ቆዳው ቢቀየር ظهر الجلد الجديد ከላይ ይታያል። وبه نفس الأشكال التي كانت في جلده القديم አሻራዎቹ ግን ውስጥ ያሉት አሻራ መጀመሪያ የነበሩት አሻራ ነው የሚቀጥሉት። ይህ ምንድን ነው? በሶማት ላይ ሰውን መሳት ሙሐል ነገር ነውና فهذه الآية ይቺ አንቀጽ እንግዳ ውስጥ على أن نسوي بنانه የምትለዋ دليل قاطع على أن القرآن من عند الله ቁርአን ከአላህ የመጣ መሆኑን የሚያረጋግጥ ነው። ነቢዩ عليه الصلاة والسلام መካ ተራራዎች ውስጥ መካ አባጣ ጎርባጣ ውስጥ ያሉ ያደጉ ነቢይ لكل بنان من البشر رسوما تختلف عن الآخرين ከሌላ የተለየ አላቸው ብለው ለማወቅ ከየት አገኙት? በቁርአን ቢሆን እንጂ ይህንን ሚስጥር፣ ይህንን ሲር፣ ይህንን ውስጡን በእነሱ ጊዜ ደግሞ ማያም መሳሪያም ስላልነበረ ሐቂቃው የተገኘው አሁን በጊዜ የተገኘ ያገኙት بعد بحث دقيق وجهد طويل ረጅም ጊዜ ለፍተው ታግለው ያገኙት አሁን የሰዎችን ጣቶች አመዛዝነው አይተው መርምረው በመሳሪያ እንደማይመሳሰል የደረሱበት ሳይንቲስቶቹ ነቢዩ عليه الصلاة والسلام ግን በቁርአን ተነግሯቸው ከ1400 ዓመታት በፊት የተናገሩት ጉዳይ ነውና إعجازه على أن نسوي بنانه የሚለው ላይ በሰፊው ያየነው ጉዳይ ነው። የዛሬው ኢንሻአላህ እዚህ ላይ ይቆምና በሚቀጥለው ደግሞ ከዚሁ የቆዳን ጉዳይ የሰው ልጅ አፈጣጠር እንመለከታለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን